ደብረ ታቦር የነገረ ተዋሕዶ ማሳያ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊት ስለሆነች ለሐዋርያዊ ተልእኮዋ መሳካት የሚያገለግሏት ከፍተኛ ክብር ያላቸውና በከፍተኛ መንፈሳዊ ስርዓት የምታከብራቸው ከጌታችን ከኢየሱስ ክርስቶስ ነገረ ሥጋዌና የማዳን ሥራ ጋር የተገናኙ 9 አበይት በዓላትና 9 ንዑሳን በዓላት አሏት። ከነዚህ የጌታችን አበይት በዓላት አንዱ በየዓመቱ ነሐሴ 13 ቀን የምናከብረው የደብረ ታቦር በዓል ነው። የደብረ ታቦር በዓል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ በድምቀት ይከበራል። ደብረ ታቦር የቤተ ክርስቲያን ምሳሌ ነች፣ ከብሉይና ከሐዲስ ሰብስባለችና። ከብሉይ ኪዳን ነቢያት ሙሴና ኤልያስን፣ ከሐዲስ ኪዳን ሐዋርያት ጴጥሮስን፣ ያዕቆብን፣ ዮሐንስን ከመምህራቸው ከክርስቶስ ጋር ሰብስባለችና። ቤተ ክርስቲያን በነቢያትና በሐዋርያት መሰረትነት ላይ ተመስርታለች። በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ነው እንዲል ኤፌሶን ምዕራፍ 2 ቁጥር 20። የታቦር ተራራ አንደኛ የቤተ ክርስቲያን፣ ሁለተኛ የወንጌል፣ ሶስተኛ የመንግስተ ሰማያት ምሳሌ ነው። አንደኛውን ምሳሌ ከላይ የተመለከትን ሲሆን ሁለተኛው ምሳሌ አበው መተርጉማን በትርጓሜያቸው እንዲህ አብራርተውታል። ተራራ ሲወጡት አድካሚ ነው። ከወጡት በኋላ ግን ሁሉንም ቁልጭ አድርጎ ሲያሳይ ደስ ያሰኛል። ወንጌልም ሲማሯት ሲያስተምሯት ታደክማለች። ከተማሯት በኋላ ግን ጽድቅና ኃጢአትን እውነትንና ሐሰትን ለይታ ስታሳውቅ ደስ ታሰኛለች። በሌላ መልኩ ከተራራ ላይ ያለ ሰው ጠላቱን በቀላሉ በአፈር በጠጠር ድል መንሳት ፍትወተ ትኩያትን ማሸነፍ ይችላል። ከተራራ ላይ ያለ ልሰወር ቢል እንዳይችል በወንጌል ያመነ ሰውም ተሰውሮ አይቀርም፣ በመልካም ስራው ለሁሉም ይገለጣል። በሶስተኛውም ተራራው የመንግስተ ሰማያት ምሳሌ ነው። ከነቢያት ሁለቱ ከሐዋርያት ሶስቱ በተራራው ላይ መገኘታቸው መንግስተ ሰማያት ነቢያትም ሐዋርያትም አንድ ሆነው የሚወርሳት መሆኑን ያስረዳል። ከደናግላን ኤልያስና ዮሐንስ፣ ከመአስባን ወይም በሕግ ጋብቻ ኑረው ሚስቶቻቸው የሞቱባቸው ወይም ትዳራቸውን የተዉ ሙሴና ጴጥሮስ በተራራው ላይ መገኘታቸውም መንግስተ ሰማያት ደናግላንም መአስባንም መልካም ሥራ ሰርተው በአንድነት የሚወርሷት እንደሆነ ይገልጻል። እንዲሁም ተራራ ሲወጡት አድካሚ ነው፣ መንግስተ ሰማያት በብዙ ድካም ትወረሳለችና ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ አለን እንዲል የሐዋርያት ሥራ ምዕራፍ 14 ቁጥር 23። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር የገለጸበት ምክንያት ምስጢር በብዙ ድካም እንጂ ምንም ሳይደክሙ እንደማይገኝ ሲገልጽ ነው። ለደቀ መዛሙርቱ ብዙዎቹን ምስጢራት የገለጠላቸው ከከተማ ውጪ ነው። ቀደም ሲልም ለሙሴ የቃል ኪዳኑን ጽላት ሲሰጠው ወደ ሲና ተራራ በመጥራት ነበር። ነገረ ሥጋዌውንም በነበልባልና በእሳት አምሳል የገለጠለት በኮሬብ ተራራ በጎቹን አሰማርቶ በነበረበት ጊዜ እንደሆነ መጻሕፍት ይመሰክራሉ። ኦሪት ዘጸአት ምዕራፍ 3 ቁጥር 1። ምስጢር ይገለጽልን ባላችሁ ጊዜ ወደ ቤተ ክርስቲያን ገስግሱ፣ ቤተ ክርስቲያንን ደጅ ጽኑ ለማለት ነው። ወደ ተራራውም ሲወጣ ስምንቱን ደቀ መዛሙርቱን ከይሁዳ ጋር ትቶ ሶስቱን አስከትሎ ወጥቷል። ለሶስቱ በተራራው ላይ የተገለጠው ድንቅ ምስጢርም ከእግረ ደብረ ታቦር ላሉት በሳምንቱ ተገልጿል፣ ከይሁዳ በቀር። ለዚህ ምስጢር ብቁ ያልነበረው ይሁዳ ብቻ ነው። ይህም የሚያስተምረን ተገቢውን ምስጢር ለተገቢው ሰው መናገርና ለማይገባው ከመንገር መቆጠብ ተገቢ መሆኑን ነው። ወንጌላችን የተሰወረ ቢሆንም እንኳን የተሰወረባቸው ለሚጠፉት ነው። እግዚአብሔርን የሚመስለው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ ልባቸውን አሳውሯልና። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 እስከ 5 ያለው የሐዋርያው ትምህርት ይህን መሰል ምስጢር ለሚገባው እንጂ ለማይገባው መግለጽ ተገቢ አለመሆኑን ነው።
ደብረ ታቦር። እንደሚታወቀው በቤተ ክርስቲያናችን አስተምህሮ ከጌታችን ኢየሱስ ክርስቶስ ዘጠኙ አበይት ወይም ታላላቅ በዓላት አንዱ በዓለ ደብረ ታቦር ነው። ከአበይት በዓላት የተመደበበትም ምክንያት በደብረ ታቦር የተገለጸው ምስጢር ድንቅ በመሆኑ ነው። ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አንዳንድ ጊዜ ለሁሉም፣ አንዳንድ ጊዜ ደግሞ በከፊል ምስጢራትን ገልጾላቸዋል። ከእነዚህም ምስጢራት የሚከተሉት ተጠቃሾች ናቸው። ምስጢረ ትንሣኤ ሙታንን በቤተ አልዓዛርና በቤተ ኢያኢሮስ፣ ምስጢረ ቁርባንን እንዲሁ በአልዓዛር ቤት፣ ነገረ ምጽአትን በደብረ ዘይት ገልጿል። ከእነዚህ ከላይ ከተዘረዘሩት ምስጢራት ምስጢረ ትንሣኤ ሙታንና ምስጢረ ቁርባንን ሁሉም ደቀ መዛሙርት ያዩ ሲሆን ነገረ ምጽአትን ግን በከፊል ከደቀ መዛሙርቱ ጴጥሮስ፣ ያዕቆብና ዮሐንስ፣ አራተኛ እንድርያስን ጨምረው ተረድተዋል። ደብረ ታቦርን ከዚህ ልዩ የሚያደርገው ከሐዋርያት ጴጥሮስ፣ ዮሐንስና ያዕቆብ ያሉ ሲሆን ከነቢያት ሙሴና ኤልያስ መጨመራቸው ነው። ከጌታችን ዘጠኝ በዓላት አንዳንዶቹ በተፈጸመው ድርጊት የተሰየሙ ሲሆን ከፊሎቹ ድርጊቱ በተፈጸመባቸው ቦታዎች ተሰይመዋል። በድርጊቱ የተሰየሙት ጽንሰት፣ ልደት፣ ጥምቀት፣ ስቅለት፣ ትንሣኤ፣ ዕርገት ሲሆኑ ሁለቱ ሆሳዕናና ጰራቅሊጦስ ደግሞ ድርጊቱንና ስሙን አስተባብረው የያዙ ሲሆን ከነዚህ ሁሉ ተለይቶ ደብረ ታቦር ድርጊቱ በተፈጸመበት ደብረ ታቦር ቦታ ተሰይሟል። ጌታችን ኢየሱስ ክርስቶስ ከሁሉም ምስጢራት ነገረ ምጽአቱንና ምስጢረ መንግስቱን በተራራ ላይ ገልጿል። ነገረ ምጽአትን በደብረ ዘይት የገለጸበትን ምክንያት ጠቢቡ ሰሎሞን ለሁሉም ጊዜ አለው እንዳለው ለጊዜው ትተነው ወደ ደብረ ታቦር እንመለስ። ጌታችን ብርሃነ መለኮቱን ለደቀ መዛሙርቱ የገለጠበት፣ ነቢያት ሊያዩት የተመኙትን ያዩበት፣ ነቢያትና ሐዋርያት በአንድነት የተገናኙበት፣ ተገናኝተው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው የክርስቶስን የባህሪ አምላክነት የመሰከሩበት፣ እግዚአብሔር ወልድ በክበበ ትስብእትና በግርማ መለኮት የተገለጠበት፣ እግዚአብሔር አብ በደመና የምወደው ለተዋህዶ የመረጥኩት በእርሱ ሕልው ሆኜ የምመለክበት ልጄ ይህ ነው እርሱን ስሙት ብሎ የመሰከረበት፣ መንፈስ ቅዱስን በአምሳለ ርግብ የወረደበት፣ እግዚአብሔር አንድነቱን ሶስትነቱን የገለጠበት፣ እነ ቅዱስ ጴጥሮስ ለመኖር የተመኙት ደብረ ታቦር ነው። በዓሉ የጌታችን ሲሆን በስሙ ደብረ ታቦር ተብሏል። ይህን በዓል ስናከብር ያን ጊዜ ጌታችን ደቀ መዛሙርቱን አስከትሎ ወደ ተራራው ሲወጣ በተራራው ራስ ላይ ምስጢሩን ሲገልጥላቸው፣ አእምሯቸውን ሲከፍትላቸው፣ ከግርማው የተነሳ ፈርተው ሲወድቁ ሲያነሳቸው በዓይነ ሕሊና የምንመለከትበት ነው። ለዚህ ምስጢር ደብረ ታቦር ለምን ተመረጠ? አንደኛ፣ ደብረ ታቦር የድል ተራራ ነው። የእስራኤል ነቢይት ዲቦራ ለባርቅ የእስራኤል ጠላት የነበረው የኢያቢስን የሰራዊት አለቃ ሲሳራን ለመውጋት ወደ ደብረ ታቦር 10,000 ሰዎችን አስከትሎ እንዲወጣ ነግረዋለች። የአቢኒኤምን ልጅ ባርቅ ጠርታ የእስራኤል አምላክ እግዚአብሔር ሄደህ ወደ ታቦር ተራራ ውጣ፣ ካንተም ጋር ከንፍታሌምና ከዛብሎን ልጆች 10,000 ሰዎች ውሰድ። መጽሐፈ መሳፍንት ምዕራፍ 4 ቁጥር 6። በዚህ መልኩ ባርቅ 10,000 ሰዎችን አሰልፎ ዲቦራን አስከትሎ በደብረ ታቦር ሰፍሮ የነበረውን የሲሳራን ሰራዊት ድል ነስቶበታል። ሲሳራ 900 የብረት ሰረገላ እንዲሁም ብዙ ሰራዊትም በታቦር ያሰለፈ ቢሆንም ድል ግን ረድኤተ እግዚአብሔርን ጥግ ላደረገ ለባርቅ ሆነ። በዚህ ጊዜ ዲቦራ በታቦር ተራራ የሙሴ እህት ማርያም በኤርትራ ባህር የዘመረችውን መዝሙር የመሰለ ምስጋና አቅርባለች። ሁሉም እስራኤላውያን የድል መዝሙር ዘምረውበታል፣ ፈጣሪያቸውን አመስግነውበታል። ጌታችንም የባህሪ አምላክነቱን ገልጾ ከደቀ መዛሙርቱ ልቡና አጋንንትን የሚያባረርበት ዲያብሎስን ድል የሚነሳበት ስለሆነ ከሌሎች ተራሮች ተመርጧል። ሁለተኛ፣ ትንቢት ተነግሮለታል። መዝሙር 88 ቁጥር 12 ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ቅዱስ ዳዊት ከክርስቶስ ሰው ሆኖ መገለጥ በፊት አምላካችን ክርስቶስ ብርሃነ መለኮቱን በደብረ ታቦር እንደሚገልጽ፣ ብርሃኑ ከደብረ ታቦር እስከ አርሞንኤም ድረስ እንደሚታይ፣ ይህም መለኮታዊ ብርሃን በታቦርና በአርሞንኤም ዙሪያ ለነበሩ ሕዝቦች ደስታ እንደሚሆን ተናግሯል።
እንደሚታወቀው ታቦር የተባለው ተራራ ከገሊላ ባህር በምዕራብ በኩል 10 ኪሎ ሜትር ርቆ የሚገኝ ተራራ ሲሆን ተራራው እስከ 572 ሜትር ከባህር ወለል ከፍ ይላል። ቀደም ሲል እንደገለጽነው ባርቅ ሲሳራን ድል ነስቶበታል። የመጀመሪያው የእስራኤል ንጉሥ ሳኦል በሳሙኤል እጅ ተቀብቶ ሲመለስ ሶስት ሰዎች ታገኛለህ፣ አንዱ ሶስት የድል ጠቦቶች፣ ሁለተኛው ሶስት ዳቦ ይዟል፣ ሶስተኛውም የወይን ጠጅ አቆማዳ ይዟል፣ ሰላምታ ይሰጡሃል ብሎ ሳሙኤል ነግሮት ነበር። በነገረው መሰረት ሶስት ሰዎችን አግኝቶበታል። ከዚያም ደግሞ ወደፊት ትሄዳለህ፣ ወደ ታቦር ወደ ትልቁ ዛፍ ትደርሳለህ። አንደኛ ሳሙኤል ምዕራፍ 10 ቁጥር 3 እስከ 5። ስለዚህ ተራራ ቅዱስ ዳዊት በድጋሜ እንዲህ በማለት ትንቢት ተናግሮለታል። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራ የለመለመ ተራራ ነው። እግዚአብሔር ይህን ተራራ ያድርበት ዘንድ ወደደው። መዝሙር 67 ቁጥር 15 ብሎ እግዚአብሔር ብርሃነ መለኮቱን እንደሚገልጥበት ዘምሯል። በእነዚህ ከላይ ባየናቸው ሁለት ምክንያት ደብረ ታቦር ለዚህ ተመርጧል። ወንጌላውያኑ ቅዱስ ማቴዎስና ቅዱስ ማርቆስ ጌታችን ወደ ደብረ ታቦር የወጣው ደቀ መዛሙርቱን በቂሳርያ ሰዎች የሰውን ልጅ ማን ይሉታል ብሎ በጠየቃቸው በሰባተኛው ቀን ነው ብለው በቅዱስ ወንጌል የጻፉ ሲሆን ቅዱስ ሉቃስ በስምንተኛው ቀን ነው ይላል። የማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 8፣ የማርቆስ ወንጌል ምዕራፍ 9 ቁጥር 2 እስከ 8 እንዲሁም የሉቃስ ወንጌል ምዕራፍ 9 ቁጥር 28። ነገሩ እንዴት ነው? ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ወደ ረጅም ተራራ ብቻቸውን አወጣቸው። የማቴዎስ ወንጌል ምዕራፍ 17 ቁጥር 1፣ የማርቆስ ወንጌል ምዕራፍ 9 ቁጥር 2። ሊቃውንተ ቤተ ክርስቲያን ነገሩ እንደ ማቴዎስ ነው ብለው በሰባተኛው ቀን መሆኑን በትርጓሜያቸው አስቀምጠዋል። ታዲያ ስለምን ስምንት አለ የሚለውን ሲያትቱ ስምንት ያለው ሰባት ሊል ነው ብለው ተርጉመውታል። ምክንያቱም አንድ ሳምንት የሚባለው 7 ቀን ነው። ሊቁ ቅዱስ አትናቴዎስ ስለ ዕለተ ሰንበት ሲናገር ኦ ቅድስት ንዒ ኀቤነ ለለሰሙኑ ከመ ንትፈሣሕ ብኪ ለዓለመ ዓለም፣ ቅድስት ሆይ በየሳምንቱ ወደኛ ነይ በአንቺ ደስ ይለን ዘንድ ለዘላለሙም በማለት ሰሙን ማለት ስምንት ማለት ቢሆንም ሊቁ ግን ሳምንት ብሎት ይገኛል። ሳምንት ማለት ደግሞ 7 ቀን ነው። ከዚህ የተነሳ ሉቃስ በሰባተኛው ቀን ያለው በሰባተኛው ሲል ነው። በሌላ መልኩ ማቴዎስ በሰባተኛው ቀን ሲል ሉቃስ በስምንተኛው ቀን ማለቱ የወጡበትንና የተመለሱበትን ቆጥሮ ነው። ከዚህ ባለፈ መጽሐፍ የጎደለውን ሞልቶ የሞላውን አትርፎ መናገር ልማዱ ነው። ይህንም በሚከተሉት ማየት እንችላለን። ሰሎሞን በእናቴ ማኅፀን በደም ረግቼ 10 ወር ነበርኩ ብሏል። ይህን ያክል ረጅም ቀን የመጨመር ልማድ ያለው መጽሐፍ በስምንተኛ ቀን ቢል ብዙ የሚደንቅ አይደለም፣ የሚጣረስም አይደለም። የሚጣረሰው ወይም የሚጋጨው የኛ አእምሮ ነው፣ ከእውቀት ማነስ ስለሆነ። የኤልሳቤጥም የመውለጃዋ ወራት ደረሰ ሲል ቀን አልዘረዘረም። ሰው የሚወለድበት ቀኑ የታወቀ ስለሆነ ነው። በዚያ ሳሉም የመውለጃዋ ወራት ደረሰ፣ የበኩር ልጇንም ወለደች። የሉቃስ ወንጌል ምዕራፍ 2 ቁጥር 6። ወራት ሲል ከአንድ በላይ ሁለትም ሶስትም ወራት ይባላሉ። አሁን ከዚህ የምናየው መጽሐፍ ጠቅልሎ ሲፈልግ ዘርዝሮ አስፈላጊ ሲሆን በአሃዝ ወስኖ ሲልም ጎድሎ አስፈላጊ ሲሆን ሞልቶ ሊናገር እንደሚችል ያስረዳናል። ተጸውረ በከርሳ ተስዓተ አውራሃ፣ 9 ወር በማህፀኗ አደረ። በማህፀኗ ያደረው 9 ወር ከ5 ቀን ሲሆን 5 ቀን አጉድሎ ሲናገር እናገኘዋለን። ከዚህ አንጻር ሉቃስም አንድ ጨምሮ ነው 8 ያለው። መጨመር ማጉደል የመጽሐፍት ልማድ ነውና። ጌታችን በደብረ ታቦር ምስጢረ መለኮቱን የገለጠው እንዴት ነው? ይህን ከማየት አስቀድሞ መገለጡ በምን ምክንያት ነው የሚለውን ማየቱ የተሻለ ነው። ብርሃነ መለኮቱን የገለጠው በሶስት ምክንያቶች ነው። ነሐሴ 7 ቀን በቂሳሪያ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ በጠየቃቸው ጊዜ ኤርሚያስ ነው፣ ኤልያስ ነው፣ ዮሐንስ መጥምቅ ነው፣ ከነቢያት አንዱ ነው ይሉሃል የሚል የተለያየ መልስ ተሰጥቶት እናንተስ ማን ትሉኛላችሁ ባላቸው ጊዜ ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መስክሯል። አንደኛ፣ በፍጡር ቃል የተመሰከረውን በባህሪ አባቱ ለማስመስከር። ሁለተኛ፣ ከነቢያት አንዱ ነው ብለውት ነበርና እግዚአ ነቢያት ወይም የነቢያት ጌታ እንደሆነ ለማስረዳት። ሶስተኛ፣ እሞታለሁ እሰቀላለሁ ሲል ጴጥሮስ ሐሰ ለከ ልትሞት አይገባህም ብሎት ነበርና እርሱን ስሙት ለማለት።
በፍጡር በጴጥሮስ የተመሰከረውን ምስክርነት የባሕርይ አባቱ ይህ የምወደው ልጄ ነው እርሱን ስሙት ማለት እሞታለሁ እሰቀላለሁ ቢላችሁ አይገባህም አትበሉት፣ ዓለም የሚድነው በእርሱ ሞት ነውና ተቀበሉት ለማለት ነው። ለጴጥሮስ መልስ እንዲሆን ይህ ሊሆንብህ አይገባም ብሎት ነበርና ያዕቆብና ዮሐንስም አንዳችን በቀኝህ አንዳችን በግራህ እንሾም ብለው ነበርና ፍቅረ ሲመትን ሊያርቅላቸው የእርሱን የባሕርይ ክብሩን አይተው የመጣለት ዓላማ ልዩ መሆኑን እንዲረዱ እነዚህን ሦስቱን ይዞ ወደ ተራራው ወጥቷል። ከነቢያት አንዱ ነው ብለውት ነበርና ከነቢያት ሙሴንና ኤልያስን በተራራው ተገኝተው እንዲመሰክሩ አድርጓል። ሙሴ ምን ነው የኔን የሙሴን አምላክ አምላከ ሙሴ እግዚአ ሙሴ ይበሉህ እንጂ ማን ነው ሙሴ የሚልህ? ኤልያስም የኔን የኤልያስን አምላክ ኤልያስ የሚልህ ማን ነው? አምላክ ኤልያስ እግዚአ ኤልያስ ይበሉህ እንጂ በማለት መስክረውለታል። እንዴት ነው ምስጢረ መለኮቱን የገለጠው የሚለውን ለማብራራትም ሆነ ለመተንተን ዕውቀትም ቃላትም ያጥራል። ወንጌላውያን መግለጥ በሚችሉት መጠን ከገለጹት ያለፈ ልናብራራው የምንችለው አይደለም። ማቴዎስ እንዲህ ይገልጸዋል። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። የማቴዎስ ወንጌል ምዕራፍ 17 ቁጥር 2 ብሎ ወንጌላዊው በዚህ አይነት ገልጾ የተናገረው ምሳሌ ስላጣለት ነው። ማርቆስም ይህንኑ ተጋርቶ ልብሱን አንጸባረቀ፣ አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ። የማርቆስ ወንጌል ምዕራፍ 9 ቁጥር 2 እስከ 4። የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። የሉቃስ ወንጌል ምዕራፍ 9 ቁጥር 29 እስከ 30። ከዚህ ወንጌላውያን ከገለጹበት የሚሻል ምሳሌ አናገኝለትም። በደብረ ታቦር ሐዋርያት ካዩት በተጨማሪ አብ በደመና ሆኖ የምወደው ልጄ ነው እርሱን ስሙት ሲል ተሰምቷል። መንፈስ ቅዱስም በአምሳለ ርግብ ታይቶ አንድነት ሶስትነት ተገልጿል። ይህንን ኢትዮጵያዊቷ የቅኔ መምህርት እማሆይ ገላነሽ እንዲህ በማለት በቅኔያቸው ገልጸውታል። በታቦርሂ አመ ቀነጸ መለኮትከ ፈረስ ኢክህሉ ስሂቦቶ ሙሴ ወኤልያስ። መለኮት ፈረስ በደብረ ታቦር በዘለለ ጊዜ ሙሴና ኤልያስ ሊስቡት አልቻሉም ብለው በምን አይነት ግርማ እንደተገለጸ ተቀኝተዋል። የደብረ ታቦር ባህላዊ አመጣጥና ከመንፈሳዊ ስርዓት ጋር ያለው ተዛምዶ። ብፁዕ አቡነ ጎርጎርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በሚል ርዕስ ባሳተሙት መጽሐፋቸው የደብረ ታቦር በዓል አከባበርን አስመልክቶ በሀገራችን ያለውን ስርዓትና የትመጣነት እንደሚከተለው ጽፈውታል። አስቀድመን እንደተመለከትነው ጌታችን በዚህ ዓለም እየተመላለሰ በሚያስተምርበት ጊዜ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ ይከበራል። ይህ በዓል በኢትዮጵያ ቤተክርስቲያን በተለይም በምዕመናን ዘንድ የተለየ ስም አለው። ይኸውም ቡሄ የሚለው መጠሪያ ስም ነው። ቡሄ ማለት መላጣ ወይም ገላጣ ማለት ነው። በሀገራችን ክረምቱ ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ ቡሄ ያሉት ለዚሁ ሳይሆን አይቀርም። ድርጊቱ በተፈጸመበት በፍልስጤም ግን የደመና መልክ የማይታይበት ፍጹም የበጋ ወራት ነው። በሀገራችን ሕፃናቱ ይህ በዓል ከመድረሱ በፊት ቀደም አድርገው ጅራፍ ሲገምዱና ሲያጮሁ ይሰነብታሉ። እናቶችም ለዚህ በዓል የሚሆን ዳቦ ለመጋገር ስንዴያቸውን ሲያጥቡ ሲፈትጉ ይሰነብታሉ። በዓሉ እንደ ነገ ሊሆን እንደ ዛሬ በዋዜማው ወይም ነሐሴ 12 የሰፈር ሕፃናት በየቤቱ እየዞሩ ቡሄ ቡሄ እያሉ ይጨፍራሉ። የሚገጥሙትም ግጥም አላቸው። ቡሄና ቡሄ በሉ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ። እዚህ ላይ ቡሄ ያሉት ዳቦውን ነው። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ሄደው ዳቧቸውን እየገመጡ ሲጋረፉ ይውላሉ። ለግርፊያው ተምሳሌት ባይገኝለትም የጅራፉ መጮህ የድምፀ መለኮት ጅራፉ ሲጮህ ማስደንገጡ የሐዋርያትን የጴጥሮስን የያዕቆብንና የዮሐንስን በድምፀ መለኮት መደንገጣቸውን መደነቃቸውን ያስተውላል። አንዳንድ ቀበሌዎች የቡሄ ዕለት ማታ ችቦ ያበራሉ። በደብረ ታቦር ለታየው ብርሃነ መለኮት ምሳሌ ነው። በዚያውም ላይ በኢትዮጵያችን የጸአተ ክረምት ዋዜማ ስለሆነ ቡሄን ብርሃን ቢሉት ይስማማዋል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ የቡሄ ዕለት ለዘመድ አዝማድ ለእያንዳንዱ ቤተሰብ በልጆቹ ልክ ዳቦ ይሰጣል።
በተጨማሪም ለክርስትና ልጅ፣ ለአማች፣ ለምራት፣ የቅርብ እውቂያ ላለው ሁሉ የቡሄ ዳቦ ይሰጣል። በተማሪ ቤት ደግሞ ተማሪዎች ቀደም አድርገው ስለ ደብረ ታቦር እያሉ እህሉን፣ ጌሾውን፣ ብቅሉን ይለምናሉ። ሕዝቡም ባህሉን ስለሚያውቅ በገፍ ይሰጣቸዋል። የደብረ ታቦር ዕለት ጠላውን ጠምቀው፣ ቆሎውን ቆልተው፣ ዳቦውን ጋግረው ሊያስቀድሱ የመጡትን ምዕመናን ሁሉ ከቅዳሴ በኋላ ይጋብዛሉ። ይህ እስካሁን በትምህርት ቤቶች የሚሰራበት ነባር ትውፊት ነው። ወስብሐት ለእግዚአብሔር።